ደግሞ ያንን ማድረጉ ደግሞ ኃጢአት አልሆነበትም። ክርስቲያን ሁሌ የሚጠነቀቀው ለአምልኮት ለሰው ልጆች አናቀርብም። በጣም የገረመኝ ነገር አሁን አንድ ጥያቄ ይጠይቃሉ። የራሱ አስተማሪ ኤፍሬም ባለ ጊዜ ጥንቆላ ነው አለ። አውጥቼ ያሳያሉ ቪዲዮ። ለሰው የሚደረግ ስግደት ሁሉ ጥንቆላ ነው ይላል። አንተ ለዳዊት የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? አንድ እንደገና ደግሞ ለዮሴፍ የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? ንጉሥ ስለሆነ ተሰገደለት አልክ። ድንግል ማርያም የጌታ እናት ስለሆነች ቢሰገድላት ምንድነው issue? What is the issue? ምንድነው ችግሩ? ዮሴፍ ንጉሥ ስለሆነ ተሰገደለት፣ ዳዊት ንጉሥ ስለሆነ ተሰገደለት። የሰማይና የምድርን ንጉሥ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድነው issue? ከየትኛው አንተ የትኛው ሰው ሆነ ነው እሱ የምትከላከለው? የማይገባኝ ነገር ይሄ ነው። Okay፣ ንጉሥ ስለሆነ ይሰገድላቸዋል ወይ? My point፣ ንጉሥ ስለሆኑ ይሰገድላቸዋል ወይ? አብርሃምስ፣ አብርሃም በእግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንንም እንኳን የማብራራት አቅሙ ያለ አልመሰለኝም። ግን በአጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት Oration on Simon and Anna ላይ ምን ብሎ ይናገራል? "Hail to you forever, Virgin Mother of God, our unceasing liturgy for you to do I turn again. Hail you treasure of the love of God, hail you fountain of sense of the love for man. Therefore we pray and ask you, the most excellent among women, who glories in the confidence of your maternal that you will unceasingly keep us in remembrance, O Holy Mother." እንዲህ ብለው ለማርያም ትጸልያለህ አንተ? የቀደሙት የቤተክርስቲያን አባቶች አንተ ስግደቱ ይገርማል አይደል? በዚህ ልክ ወደ እነሱ ይጸልያል። አንተ ስግደቱ ይገርማል አይደል? የእነሱ ቅዱሳት ስዕላትን ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋል? አትቀበለውም። የዚህ ጊዜማ አትቀበለውም። Okay፣ እንደ አጠቃላይ የአምልኮ ስግደት ለእግዚአብሔር አምላክ ብቻ ነው፣ ብቻና ብቻ ነው። አንድ ቪዲዮ በቀጣይ ያሰማችኋለሁ። ራሳቸው የፕሮቴስታንት ሰዎች ስግደትን ለያይተው የተናገሩበትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይሄንን challenge ለ1 ሚሊዮን ዓመት አስቀምጥላለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁም የማይመልሱ ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰውየውን አታውቀውም ይመስለኛል። You don't even know theologian እንደሆነ በእናንተ side ም እንኳን defend ለማድረግ እንኳን አልሞከርኩም። ምክንያቱም Acts 10ን፣ Acts 16 እና Revelation 3:9ን የፈታበት መንገድ ከአክብሮት ስግደት ጋር ነው። አዲሱ መደበኛን አስጥያለሁ የአክብሮት ስግደት ምናምን አልክ። ይኸው ቆርኔሌዎስ አለ የአክብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም ማለት። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል። በቀጣይ part አሳያለሁ። ራኩርልኝ።